ወሽመጤ ተቆረጠ በሚለው ባለው በእግረኛው ጋዜጠኛ ጋር ባወራው ወንድማችን ትንሽ ላውራ ብዬ ነው። ያው ወሽመጤ ማለት ይመስለኛል ወገቤ ማለት ነው። አንዳንድ ሰዎች አልገባችሁም። ወሽመጥ ማለት ምን ማለት ነው? ወላሂ እኔ አልገባኝም፣ ማርያምን እኔ አልገባኝም የምትሉ አላችሁ። ወሽመጥ ማለት ወገቤን ቆረጠችው፣ ገደል አስገባችው ነው እያለ ያለው። እሺ፣ እኔ ሰራሃ ሚዲያው ያው ብዙ ሰው እያወራ ነው፣ እየፈተፈተ ነው። እሱ እኔ እሱን ቢሆን አሁን መጀመሪያ እግረኛው ጋር ሰውዬው እኔም እንደ አንድ ዜጋ አስተያየት መስጠት አለብኝ። ያየሁትን ያኔ ለእኔ የመሰለኝን ማውራት፣ ሁሉም የመሰለውን እንደሚያወራ ብዙዎቹን አይተናል፣ ብዙዎቹን ሰምተናል። ጥፋቱ እኔ እንዳልኩ ሰውየው ጋር ነው። ሰውየው እውነት አማኝ ከሆነ ከላስ እንደ ፈጣሪ ሰጥቶ ዝም ማለት ነበረበት። ሚዲያ ላይ መውጣት አልነበረበትም። ያኔ ይሄን ያክል ምንም ተበድሎ አይደለም። እኔ መጥቼ አብረን እንሰራለን፣ ብር አልሰጥህም። ለምን ልኩን ስለምታውቅ አንድ ሴት የባሏን ልክ ካወቀች ለምን ትጎዳለች? መጎዳት ስለሌለባት፣ በኋላ እሱን ማጣት ስለሌለባት። አሁን አሁን እኮ ነው ጊዜ እንደዛ እያስተዋለ የመጣው። ድሮ እኛ ቢሆን ባልሆነ ሰዓት ባልሆነ ጊዜ ተበልተናል፣ ገደል ገብተናል። አይቲ ወር የፈሰሰ ውሃ አይታፈስም። አማ ግን አሁን አሁን ጊዜ ልጆች ማሻላ ተባረከላ ገና ከዛ account ከፍቶ ነው የሚመጡት። ገና ሂሳብ አድርጎ ነው የሚመጡት። በአመት ብራቸው ስንት እንደሚሆን፣ በ2 ዓመት ብራቸው ስንት እንደሚሆን እንደኛ ጊዜ ሞኝ አይደሉም። እያንዳንዳ ነገር እንትን አድርጎ ነው ወይ ብር ትልክልኛለች የአረብ ሀገር ድርጅት ከፈትኩኝ የምትሉ ወንዶች አላችሁ። ወንድ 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 ከሆናችሁ፣ ጎበዝ ከሆናችሁ የሳን ብር አይደለም መጠበቅ የነበረብህ። አንተ አንደኛ ልጅ ጥላብህ አልሄደችም፣ ሁለተኛ ከላስ እዚህ ጋር እውነት እሷ አንተ ሰርታ ወደ አንተ መታ ሌላ ነገር እንትን ከፈለጋች ከፈለካ ይሄን ስለ ብር መውዱዕ ማንሳት አልነበረብን። ወሽመጥህም የሚቆረጥበት ምክንያት ምንም የለም። ብዙ ሰው ሚዲያ ላይ አውርተዋል። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእኛ ቻናል ቤተሰቦች፣ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልን። በያላችሁበት አላህ ይጠብቃችሁ። የአላህም እዝነት አይለያችሁ። Subscribe፣ share እያረጋችሁ አቡኪ አሳድጉት። ዛሬ ያው ሰሞኑን ያው ብዙ ሰው እንትን ብሏል። በተለይም ደግሞ ትላንትና ሞጣ በሀቢባ ላይ የተናገረው ንግግር አውዙ ቢላሂ ሚነ ሸይጣን ረጂም በጣም እንትን ይላል። ያኔ ከላስ ይሄን አክል ሰውየው ራሱ ወጥቶ ከተናገረ 4 ቀን 5 ቀን ነው። ልክ አህያውን ፈርቶ ደህያውን አሉ። እሳ እኔ ለሀቢባ አድናቂ አይደለሁም። በነገራችን ላይ ሀቢባ አላደንቃትምም፣ አልጠላትምም፣ አልወዳትምም። ምን ስለሆነች ነው መወዳት? አንድ ሰው የሆነ አንድ መስመር ይዞ ሲሄድ እዚህ ጋር የሆነ ነገር በመጣ ሰዓት በሳ የተነሳ እስልምና ይሰደባል። እንደዚህ አይነት ሰው በዛ እኔ ያፍርባታለሁ። ስለዚህ ስራ እኔ ወላሂ ያፍርባታለሁ። ከላስ እሷ እዚህ ጋር ከላይ ይሄ ነገር በኋላ ዋጋ ያስከፍለኛል ወይ? እሷ የሌላ ሃይማኖት ተከታይ ናት። ግን የሌላም ሃይማኖት ተከታይ የትኛው እንደምትከታይ እኔ ሃይማኖት የለኝም ብላለች እኮ። ሰው ደግሞ አምሳምታችሁ ሙስሊም ናት፣ ሙስሊም ናት። ሙስሊም የቱ ጋር ሙስሊም? ሙስሊም ሁሌ ራቆቱን ወጥቶ ይሄንን እንትን የፈረጅ ጭራ ሰቅሎ አያወራም። እኔ ነኝ ያለ ተአማኝ የሆነ በሱ ያመነ አያወራም። ስለዚህ እሷ ሀቢባ እስልምናን አይወክላትም። እነ ሀቢባ እነ ሮዛ እነ ምናምን አይወክላቸውም። ከላስ እንደዚህ አይነቶቹ አይወክላቸውም። ግዴታ እስልምና በእነሱ ስም በእነሱ አይጠራም። ሲቀጥል ደግሞ ሞጣ በጣም አወራ፣ በጣም አወራ። እኔ ደግሞ ከሁሉ ካወራው ሰው ደግሞ አንድ እህታችን ያወራችው ነገር ነው ለእኔ እንትን ያለኝ። እኔ ከሳ ጎን ነኝ ማለት ነው። ቆይ ስማት ትንሽ።
አረብ ሀገር እየኖራችሁ ኢትዮጵያ ትታችሁን ለመጣችሁ ትዳር አሁንም support አድርጉ አልልም ልልም አልችልም። እኔ ገንዘቧን የማትሰጥ ሴት፣ ሰርተህ ተለውጠህ ጠብቀኝ ብላ ገንዘቧን የምትይዝ ሴት ግን ለእኔ አሁንም መቼም ቢሆን ጀግና ናት። ባልየው አገር ቤት የሚያስተዳድረው ትዳር የለውም። ሚስቱ አረብ ሀገር ናት። ስለዚህ ቁጭ ብሎ የእሷን የወር ደመወዝ ካልኩሌተር ከማድረግ ተበድሮም ይሁን ከመንግስትም ይሁን ከሰዎችም ተበድሮ ይሁን የሆነ ነገር ፈጥሮ መስራት አለበት፣ መለወጥ አለበት። ከሚስቱም ታስፈለገው ሚስትየዋ መሬትም ይሁን የሆነ ነገር ገዝታ ኩንትራት ሰርቶ እንዲለወጥ እንጂ በየወሩ ብር እየላካችሁ ትዳሬ ነው ቤቴ ነው በቤተ ክርስቲያን በቁባር ነው በምንድን ነው የተጋባ ነው? በሸሪአ ቤት ነው የተጋባ ነው። ስለዚህ በየወሩ የአንቺ ገንዘብ ያስፈልጋል የሚልሽን ወንድ ብር እየላክሽ ኑሪ አለልም። በጣም በርካታ እህቶቼ ድጋሚ እንዳይነሱ ቅስማቸው ተሰብሮ ልጅነታቸውን፣ ገንዘባቸውን፣ ቤተሰቦቻቸውን፣ ልጃቸውን አሳጥተው በእነሱ ገንዘብ
እድማቸውን ለምን አንደኛ አረብ ሀገር ያለ ይረዳል እንጂ አረብ ሀገር ክፍል ሀገር ያለ አይረዳም። ያኔ ሆኖ እንዴት ሆኖ እንደሚመጣ አይረዳም። አንድ ወንድ የሆነ እንዴት ነው የሆነ ሲያበረታታ አይዞሽ፣ እኔም ከዚህ ያለውን እየሰራው ነው፣ አንቺም እንደዚህ ስሪ፣ መላክ የለብሽም፣ ያሽውን ይዘሽ አገርሽን ግቢ የሚል ወንድ ለእኔ ጀግናዬ ነው። ማንኛውም ሰው ከአመት አመት፣ ከ2 አመት፣ ከ3 አመት፣ ከ4 አመት እስከ 20 አመት እየኖሩ በሰው ሀገር ጭንቅላታቸውን እየለቀቁ አገር ስትገባ ይሄው አብዳ መጣች ነው የሚባለው። አስለን ራሱ ስንቱ ያበዳለ፣ ስንቱ ጠበል ሄዳለ፣ ስንቱ ቁራን ቤት እየተቀራበት አለ። ይሄ ሁሉ በምንድን ነው? አጉል የዋህነት፣ አጉል የዋህነት። አሁን አሁን የሚመጡ ጀግና ናቸው። ወላሂ አሁን አሁን የሚመጡ እህቶች ጀግና ናቸው። ከስንት አንድ አንዶቹ እንጂ ጀግና ናቸው። Account አውጥቶ በአመት ብራቸው ስንት እንደሆነ፣ ለስንት አመት እንደሚመጡ፣ የተኛውን እንደሚረዱ፣ ምን እንደሚያደርጉ እንዳለ እዛው እንትን ብሎ ነው የሚመጡት። እንደኛ አይነቱ የድሮውስ እሱ እያንዳንዱ ነገር ሆዱ ቤት ቤቱ እንትን ይበለው። አሁን እዚህ ጋር ሙላዚም ከዚች የባሰ ስንት ሚዲያ ያልወጣ አለ። ስንት በየ ያኔ ሚዲያ እኮ ምንም ምንም የሚጨምርም የሚቀንስም ነገር የለም። ይህም ሰውየው ወጥቶ በተናገረው ነው እያንዳንዱ ሰው አስተያየት እየሰጠ ያለ። በተለይም ደግሞ ቁስሉ ያለው፣ ቁስሉ የነካው፣ በሳ ቦታ ሆኖ እንትን ያለው፣ በሳ ቦታ ያለው ነው። ምን አባታ እንትን ብሎ የለም ወይ እንደዚህ መሬት ሽጦ አይደለም እኮ፣ የአባቱን መሬት አስይዞ አይደለም እኮ፣ ወይ በመንግስት ተበድሮ አይደለም እኮ የሸኛት። ከለስ እዚህ ጋር እኔ መጥቼ እሰራለሁ፣ በኋላ አንተና እኔ ይሄ ብር ቢጠፋብክ፣ ባጃጁ ቢከስር፣ ባጃጁ የሆነ ነገር ቢሆን ያንተና የኔ መሻኪል በመሀላችን ላይ ይገባል በሚለው ነው። የልጅ አዋቂ ናት እንደውም ልጅቷ። እኔ አሁን ለሀቢባ እንትን ብዬ አይደለም። ሀቢባ ሰራሃ እንደውም ሞራን ሰጠቻት። ሀቢባ ምንም ዝም ብትል ኖሮ በሰውየው እያንዳንድሽ ወንድ ቲክቶክ ላይ ሁልሽም ወተሽ ወተሽ ታለግጭበት ነበር። ወሽመጤ ተቆረጠ ብላችሁ፣ ወሽመጤ ተቆረጠ፣ ምን አይነት ወንድ ነው አንተ ወንድነት ብላችሁ እኮ ነው እየረገጣችሁት የነበረው። ሀቢባ የኔን ምክር ሰምተሻል፣ ጎበዝ ነሽ፣ ጀግና ነሽ ወላ ብላ ወታ ባወራችሁ የሀቢባ ነገር ማድሪ እኔ ለምን ይሄን አክል ተጽዕኖ እንዳሳደርበችባችሁ አላውቅም። ከላስ እሷ መስሚያ ጥጥ ነው። የግራም በዚህ ሰምታ በዚህ ነው የምታሳልፈው። መስሚያ ጥጥ ነው። እሷ አንድና አንድ ዱንያና ዱንያ ብቻ ነው። ሌላው ነገር ማፊ ከላስ እንትን ያትለው ቦታ መሰጠው። አይ እኔ ምን አገባኝ በሳ ስራ እኔ አያገባኝም፣ ግን እኔ ያኔ ሀቅ ይዤ መናገር መብቴ ነው። እንዴ መጀመሪያ ሰውየው ሲናገር ወሽመጤ ተቆረጠ ሲል ይሄ በራሱ ቤት በቲክቶክ ሲናገር ሰውየው እኮ የሚዲያ ሰው ነው፣ ቲክቶክ ያውቃል። ይሄ ነገር ዋጋ ያስከፍለኛል፣ የማንም መለገጫ ያረገኛል፣ የማንም መጫወታ ያረገኛል፣ ሁሉም ወጥቶ እኔን ለጥፎ ያወራል አላለ። እሱም አሁን የልብ ልብ ሰጣችሁት። ምንድን ነው የምትፈልገው? ምን እንርዳክ? ምና እንደዚህ አይነቱ ሰው እኮ ነው ከላስ እንትን ከአሁን በኋላ ሌላውም እንደዚህ ብሎ ነው የሚወጣው። ይውጣ። እቺ ልጅ ምንም አልተጎዳችም። ምንም ሳትጎዳ እኔ መጥቼ ባለው ነገር እንሰራለን እንጂ ብሬን የለፋሁበት የደከምኩበት የአረብ ሽንት ቤት ያጠብኩበት 5 ሳንቲምም አልለቅም። ሳህ ጎበዝ ናት፣ ጎበዝ ናት። አሁን ባለው በምንሰማው እያንዳንዱ ሰው እኮ እየተከዳ እኮ ነው። እስቲ የአረብ ሀገር ሴት ያልተከዳች ሴት አለች? አድርጋ እንዳላደረገች የሆነች ነው። ምን አረግሽ ነው? ምን አረግሽ ነው? ከላስ ያኔ የሀገር ላይ ያለ ሰው እንዴት ነው? የሆነ ጊዜያዊ ብቻ፣ ጊዜያዊ ሰው የሆነ ጊዜያዊ ብቻ፣ ለታዊ ብቻ። አራ እኔ ወላሂ ጥሩ ንግግር እኮ ሰው እከሌ እኮ በዚህን ሰዓት ለእኔ ጥሩ ንግግር ተናግሮልኛል፣ እንዲህ እንዲህ የሆነ ጥፋት ቢያጠፋ ራሱ። ስለዚህ እሳ ለእኔ ሰራሃ ወላሂ ጠንካራ ጎበዝ ሴት ናት። የፈለገ በቁርባን ቢጋቡ በቁርባን ምን ቁርባኑ እንትን በሉ ይላል። እንዲህ ዝም ብላችሁ ሰርታችሁ ሰርታችሁ እሱ በቁርባን ቢጋባ ቁርባኑ ምንድን ነው የሚለው? እንደኛ በስነ ስርዓት ሚስትህን አስተዳድራት፣ በስነ ስርዓት ኃላፊነትህን ተዋጣ ነው እንጂ አንቺ አረብ ሀገር ሄደሽ ሰርተሽ ሰርተሽ ላክልኝ፣ ባጃጅ ግዢልኝ፣ ባጃጁ ከከሰረስ ባጃጁ ከሰረ እንደዚህ አድርግልኝ። እችን ልጅ እንደዚህ እያደረገ ነበር እድሜያን በሰው ሀገር ሊጨርሳት የነበረው። ልጅቷ ያው በጊዜ ጉልበታም ሳያልቅ ምንም ሳትል አውቃበታለች። ስለዚህ በመሀል ወጥታችሁ ደግሞ እሱ በተናገረው እሷም ልጅቷ እኔ ልጅቷን በሆን እያንዳንድሽ ቲክቶከሮች ልጅቷ የታለች አምጣት ምናምን እያላችሁ ነበር። በቀደም ቤት ጆከር ቤት ተሰብስባችሁ እኔ በሆን ገብቼ ምን አገባችሁ? በእኔ ጫማ ስር እናንተ ናችሁ፣ የኔን ህይወት እናንተ ናችሁ የምትመሩት፣ የኔን እኔ ነኝ የማውቀው። ሰው ልጅቷ አለች አንድ ሰው የመጠጥ ሱስ ካለበት፣ የሲጋራ ሱስ ካለበት፣ ጫት ከቃማ ጠይብ ሰው እኮ የቤቱን ቤቱ ነው የሚያውቀው እንጂ እናንተ አይደለም የምታውቁት። ስለዚህ እሱ ታታሪ ጎቦዝ፣ አንድ ብርን 2 ብር፣ 2 ብርን 3 ብር እድገትን የሚያሳይ ነገር ቢሆን እኮ እሳም እሱ እያደገ ነው፣ እሱ ጠንካራ ነው፣ እሱ ጠንካራ ሰራተኛ ነው፣ እንደውም ከኔ የተሻለ ነው። እኔ ከዚህ እየሰራው ለምን ብሩ ባንክ ቤት ይቀመጣል? እሱ መስራት መጨመር አለበት። ከዛም በኋላ እኔ እዚህ ያለው የሰራሁበትን ህቃም የሆነ ነገር አድርጌ ኖራችንን እንኖራለን ትል ነበር። ስለዚህ ለሚጠፋ ነገር ለምን ሊካለው ሳ ከጠፋ አሁን ብራ ጠፍቶ ወደ ጠበል ሄዱት፣ ወደ አማሌ ለገቡት፣ ወደ ቁራን ቤት ሄዱት፣ ራሳቸውን ያጠፉት ምን አረጋችሁ ብላችሁ ባለፈው ቡታጀራ ላይ የሆነች ልጅ ያጠፋችሁ በምንድን ነው? ባለፈውስ ቡታጀራ ላይ ብራን ተቀብሎ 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 ሄዳ አራስ ልጅ ሳትወልድ ነው ወይም እንትን ነው አብረን ነው እንትን ያለውን እኩል እንደውም የያዘቻትን 100,000 ብር ራሱ ተቀብሏታል ባጃጅ ለመግዛት በዘዴ ነው የተጫወተባት። እሱን ግን መጨረሻ ላይ እኮ እሳት ሆንበታል። ለአሁን ግን ይመስሎታል። መክፋት ጥሩ አይደለም። መገፋትን የመሰለ ነገር የለም። ስለዚህ ምናልባት መጨረሻቸው አላህም ካስታረቃቸው ያስታርቃቸው። እሱም ተሚሮ ከተመለሰ እሷም ከላስ ያኔ ከላስ ካሁን በኋላ ይሄን ሰምቶ ጎበዝ ጠንካራ ከሆነ ሙምኪን የሰው ነገር አይታወቁም፣ ሊታረቁ ይችላሉ። ግን መሀል ላይ መታችሁ ዝም ብላችሁ የምትንጫጩት ሀቢባ ምን አገባት? ሀቢባን እንጠይቃታለን። ወታ ይቅርታ አትጠይቅም። ይቅርታ ለምንድን ነው የምጠይቀው? ወጥቶ መጀመሪያ የተናገረውን ይቅርታ ጠይቅ አትሉትም እንዴ? መጀመሪያ ማን የቤቱን ገበና ማን አውራ አለው? ማን ተናገር አለው? በቁርባን ተጋብተናል፣ እንዲህ ብለናል፣ እንዲህ ብለናል። እሱም ብሎ ነው እንደዛ ስለተጋባን እንዳስፈለገኝ ረግጣታለሁ፣ እንዳስፈለገኝ ሰርታ ትልክልኛለች ብሎ ነበር አረብ ሀገር የላካት። አሁን እኮ ጊዜው ከላስ ያገባታል፣ አረብ ሀገር ይልካታል። ድርጅት ተከፈተ መሰለው። ወንድ ልጅ በስነ ስርዓቱ ቀጥ ለጥ ብሎ ያስተዳደር። እኔ በቃለሁ፣ እኔ አለው፣ እኔ ጎበዝ ነው፣ እኔ ላንቺ አያቅተኝም ሲል ነው። ሄዳም ደግሞ አትላኪ እዛ ለራስሽ ስሪ፣ የሰራሽውን መተሽ የሆነ ነገር ስሪበት። እኔ እየሰራው ነው፣ እኔም እዚህ እየጨመርኩኝ ነው፣ አንቺን አይደለም የጠበቅኩት ሚል ወንድ ነው ለእኛ ወንድ ማለት። ግን ወሽመጤ ተቆረጠ፣ ወሽመጤ እንዲሆነ እኔ ሲመጣ ሰራለው ማለት ወሽመጥ ይባላል። ያንተ ወሽመጥ ስንቴ ነው የሚቆረጠ? እሺ ለምን ቆመ የትከበት? እሺ ወሽመጥ ከተቆረጠ፣ ስለዚህ ወጥቶ ፎቶ መቀዳደድ ምን ማለት አሁን ስህተቱ ልጅቷ ጋር እኮ አይደለም ሰውየው ጋር ነው። ልጅቷ ናት ወታ ሚዲያ ላይ ልጅቷ እኮ ተፈልጋ በስንት መከራ ሀቢባ ጋር ገባች። እንደገና ሌሎቻችሁም ጋር ገብታ ልጅቷ ንግግርም ራሱ እንትን አይላትም። የንግግርም ሰው አይደለችም፣ የሚዲያም ሰው አይደለችም። ግን ከለስ እናንተ አሁን በመሀል የምታሽቃብጡት ሀቢባን ማስጠየቅ አለብን፣ የሀቢባን account ማዘጋት አለብን። ዝም ብላችሁ አህያውን ፈርታችሁ ደህያውን እሷ ምን አረገች? ሰውየው ነው መጀመሪያ ቤቱን ገበና አጥቶ ሚዲያው ምን አረግለታል? የሚዲያ ያዘው ነገር እኮ ያዘው ነው። እኔ ከአሁን በኋላ ይጨመሩ አይደለም። በኋላ ልጅ ወልዶ አባቴ ወጥቶ እንዲህ አውርቶ ነበር ሚዲያ ላይ እናቴ እንዲህ ሊባል خلاص እሱም በጠሪቁ እሷም በጠሪቁ ለእሷም ከይሩን ይምረጥላት፣ ለእሱም ከይሩን ይምረጥለት። እሷም ያለሱ መኖር አያቅታት፣ እሱም ያለሷ መኖር አያቅተው። ግን በመሀል ገብታችሁ ዝም ብላችሁ በዚህ ገባ በዚህ ወጣ እንዲህ ነበር ወደ ሃይማኖት ማጠጋጋት ሀቢባ የትኛውንም ሃይማኖት አይወክላትም። خلاص እስልምና አይወክላትም። ይሄ ባላን ደግሞ ምስኪን ዝም ብላችሁ መውጣ ደግሞ ይሄ ባላ እንደዚህ አድርጎ ሄዶ ቤተክርስቲያን ይገባል እንዲህ ይላል። ምን አረጋችሁ? እሱ የሚዲያም ሰው አይደለም። ስሪ ብሏታል፣ ትስራ። አንዳንዴ ወላሂ ባላገባችሁ ነገር ገብታችሁ የሆነ የምታቦኩት ነገር፣ የሆነ የምትጨማለቁት ነገር፣ የምታወሩት ነገር የሆነ ሚዲያው እንትን ተባለልኝ ብሎ አንተ እሷ ግማታም ስትላት እኮ አንተ ራስህ ግማታም ነክ። ራስህ አንድ ሰው ራሱ ግማታም ካልሆነ እሷን ግማታም አይላትም። እሷ ግማታም የምትባል ሰው አይደለችም፣ ጽድት ያለች ናት። እኔ እሷን አልወዳትም፣ ሰራሃ እኔ አልጠላትም፣ ግን በየጊዜው ያው በሳ የተነሳ እስልምና እየተሰደበ ነው። እሷ ደግሞ አያገባኝም፣ የትኛውንም ሃይማኖት አልወክልም ብላለች። ሁለት ቢላዋ ይበላለሁ ብላለች። አይድ ምን አገባችሁ? ባላን ደግሞ የሚሰድቡት ምን አረገ? እሷ ናት እስልምናውንም የእሱንም እንትን ሁሉን የምታሰድበው። ወይን አርፋ ይሄ ነገር በኔ ከኔ ላይ ይሄዳል ወይ? ይሄ ነገር ዋጋ ያስከፍለኛል ወይ? ዝም ብዬ ወጥቼ መንጣጣት መንጣጣት በኋላ ይሄ ስድብ ማድር እኔ በሆን ትንሽ ስድብ ያመኛል፣ አልችልም እኔ በበኩሌ። ለማንኛውም እንግዲህ ወሽመጤ ወሽመጤ የሚለውን ሰውዬው አላህ ሂዳያ ይስጠው፣ ለእናንተም አላህ ሂዳያ ይስጣችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።